መቀሌ በፍጥነት ያልተያዘችበት ሚስጥር፣ አዋጊው የህወሓት ጀነራል ለምን ኮበለለ? ቁመቴ አጠር ደልደል ምንም ቢልብኝም፣ ፊቴም ድንቡሽቡሽ ብላ ምን ብታጥርብኝም፣ ዥዋዥዌ ለመጫወት ከቶን አላንስም። ለጻድቃን የተጫረች ምጥን ግጥም ነች። ጻድቃን ዥዋዥዌ ጨዋታ ላይ ጎበዝ ነው። ህወሓትን ክዶታል፣ ህወሓትም ጻድቃንን ክዶታል። ግን የዘሬን ያንዘርዝረኝ እንደሚባለው ጻድቃን ራሱ ቢከዳም ቢከዳዳም ተመልሶ ወደ ህወሓት ይመጣል። ህወሓትን ይተቻል፣ ይረግማል። ህወሓት ና ሲለው ደግሞ እሺ ብሎ ይሄዳል። አሁን ደግሞ አዋጊነቱን ትቶ ወደ ተደራዳሪነት ሄዷል። ጻድቃን ዥዋዥዌ ጨዋታን ተጠቅሞ በዛው ወደ ደቡብ አፍሪካ ወይም ካናዳ እንዳይቀነጠስ ተፈርቷል። ጻድቃን ማለት ለህወሓት እንዲህ ነው።
ወዳኛለች ስል ትርቀኛለች፣ ቀረበችኝ ስል ትሸሸኛለች።
ኮብላዩና ዥዋዥዌ ተጫዋቹ ጻድቃን። ወደ ገደለው ስንሄድ የራያው ልጅ ጻድቃን ገብረትንሳኤ 4 ኪሎ የባዮሎጂ ተማሪ ነበር። ከዛም ትግል ስታይሌ ነው አለና ደደቢት በረሃ ወረደ። ውጊያ ተለማመደ። ወያኔ ከደርግ ጋር ስትዋጋ ከጦር ፊት አውራሪዎች አንዱ ሆነ ጻድቃን ገብረትንሳኤ። ከገቡም በኋላ ለ10 ዓመታት ያህል በሌተና ጀነራል ማዕረግ የኢትዮጵያ መከላከያ ሰራዊት የጦር ኤታማዦር ሹም ወይም chief of staff ነበር። ጻድቃን ቀጥተኛ፣ ቅንና ሆደ ቡቡ ነው ይሉታል የሚያውቁት። አንዴ ካህሳይ አብርሃን የአሲምባ ፍቅር መጽሐፍ ካነበብክ ያኔ ኢህሰአ አሲምባ እንደነበር በብሔር ፌዴራሊዝም ጉዳይ ኢህአፓና ህወሓት ሲከራከሩ የብሔር ፌዴራሊዝም የታክቲክ ጉዳይ ነው፣ ማታገያ ነው እንጂ end አይደለም ብሎ የሞገተ ነው። የትግራይ ገባር የመሬት ላራሹ ጥያቄው ስለተመለሰለት አሁን መደብ ምናምን ከምንለው ጨቋኝ የአማራ መንግስት መጣብህ ነፍስህን ለማዳን ተዋጋ ብንለው ይሰማናል። ለዛ ነው ብሔር ፌዴራሊዝምን የምናራምደው አላቸው ገራገሩ ጻድቃን። ቀጥተኛ አማርኛው ሳይሆን ሐሳቡን ነው አስታውሼ የምነግርህ። ሌላ ጊዜ ደግሞ ታስታውስ ከሆነ የዘመናት የህዝባችን ብሶት የወለደው ጀግናው የኢህአዴግ ሰራዊት ሸገርን ሲቆጣጠር ኦፕሬሽኑን በተሳካ ሁኔታ የመራው ጻድቃን ነው። ጻድቃን አዲስ አበባን ሲይዝ እነመለስ ለንደን ነበሩ። ከደርጉ ምክትል ጠቅላይ ሚኒስትር ዶክተር ይግለጡ አሻግሬ ጋር ድርድር ላይ ነበሩ። እናም ጻድቃን በለንደኑ ጉባኤ መሃል ላይ ለመለስ ደውሎ አዲስ አበባ ገባን እኮ ይለዋል። መለስም እና ቤተ መንግስት ገባችሁ ወይ ይለዋል። አይ አልገባንም ይለዋል። መለስም ለምን አልገባችሁም ይላል። ጻድቃንም አይ ህዝቡ ስልጣን ፈልገን የመጣን እንዳይመስለው ብዬ ነው ይላል። መለስም እና ምን ልንሰራ አዲስ አበባ ገባን ብሎት ስቆ ስልኩን ይዘጋበታል። እንዲህ አይነት ሰው ነው ጻድቃን ገብረትንሳኤ። ተመልከትልኝ እንግዲህ። በሶስት የጦርነት ኩርባዎች ላይ ፊት አውራሪ የነበረው ጻድቃን ህወሓት ሶስቴ ክደዋለች፣ አዋርደዋለች። ክህደት 1፣ ኢትዮ ኤርትራ ጦርነት። እንደዛ ጾሮና ግንባርን አቋርጦ ሰንአፈን አልፎ አስመራ ካልገባው ያለው ጀነራል ውጊያ ላይ ያለ አሜሪካኖች መለስን ተመለስ፣ ካልተመለስክ ኤርትራን ብትገባ ሌላ ሶማሌ ነው የምትፈጥረው፣ የመሃል አገር ስልጣን አይረጋም፣ እኛም ማዕቀብ እንጥልብሃለን ብለው አዘዙት። መለስም ጻድቃንን ተመለስ ብሎ አዘዘው። ጻድቃንም አኩርፎ ተመለሰ። ሸገር ሲመለስ ህወሓት ተጣላችሁ፣ ከስራ ተባረረ፣ ብርና ጥቅማ ጥቅም ተነፈገ። በደህንነቱ ክንፍ አስተባባሪነት የህወሓት ሰው በሙሉ ራቀው፣ ሸሸው። እናም ያጉምቱ ኤታማዦር ሹም የሚቀመሱላ አጥቶ ቸሰተ። አዲስ አድማስ ላይ በሰጠው ቃለ መጠይቅ ያ ሁሉ አጃቢና ኮብራዎች የነበሩኝ ሰውዬ ልጄን ከትምህርት ቤት ላወጣ ሴንት ጆሴፍ ትምህርት ቤት ለመጀመሪያ ጊዜ በታክሲ ሄድኩ። ልጄን አወጣሁትና ታክሲ ስጠብቅ ወረፋው አደነጋገረኝ። ሕፃኑ ልጄም ፀሐይ ሲመታውና ግፊያ ሲያስደነግጠው አባዬ ምን በድለን ነው ህወሓት የምትቀጣን አለኝ። ይሄ አባባል ልቤን ያደማው፣ እስከ ዘላለም ቅስሜን የሰበረው መጥፎ ትዝታዬ ነው አለ። ክህደት 2። ከኤታማዦር ሹምነት የተባረረው ጻድቃን የዩኤን ሰላም አስከባሪ ኃይል ደቡብ ሱዳን ላይ ኃላፊ አድርጎ ቀጠረው በጨቅ ደሞዝ። የደቡብ ሱዳን መንግስት ሲመሰረትም የጦር አማካሪያቸው ሆኖ በዶላር ሸቀለ። ሸገር ተመለሰ። ሸገር ላይ በትበት አለ። ላየን ባንክና ራያ ቢራን አቋቋመ። የአራት የመንግስት የልማት ድርጅቶች የቦርድ ሰብሳቢ ሆነ። ራያ ላይ፣ ጋምቤላ ላይ ግብርና ጀመረ። ቦሌ መድኃኔዓለም ሁለት ህንፃ ገነባ። ከበረ። ቻፒስት ሆነ። በመሃል መለስ ዜናዊ ሞተ። መለስ ሲሞት ህወሓት በዝርፊያና በኔትወርክ ሽቀላ በከተች፣ ገለማች፣ አረጀች፣ አፈጀች፣ አፈላች፣ ከስልጣን ተባረረች፣ መቀሌ ገባች።
ድህረ ህወሓት ያለው አካሄድ ያስፈራው ጻድቃን መቀሌና አዲስ እየተመላለሰ አብይንና ህወሓትን ለማስታረቅ ሞከረ። አልተሳካለትም። አብይን ከኛ ጋር ከተዋጋህ አትችለንም፣ ጥይት የጥርስ መፋቂያችን ነው፣ እረፍ አለው። በ stick and carrot የማይገዛ ህዝብ ዓለም ላይ የለም አለኝ። ያኔ ተስፋ ቆረጥኩ አለ አንዱ ቃለ መጠይቅ ላይ። ነገር ሲከር ጻድቃን ሸገር ቁጭ ብሎ ሻዕቢያ እንደማይለቀው የያኔውን አስቦ እንደሚበቀለው ተረዳ። ልክ ሀጫሉ የሞተ ዕለት በሌሊት ከጀነራል አበበ ተክለ ሃይማኖት ወይም ጆቤ ጋራ በአፋር በኩል ሲነዱ አድረው መቀሌ ገቡ። የቀድሞ ኤታማዦር ሹም የአሁኑ ኢንቨስተር ሌፍተናንት ጀነራል ጻድቃን ገብረትንሳኤ በህወሓት ዝቅጠትና ቅሌት ሀብት ንብረቱን፣ የተረጋጋ ህይወቱን አጣ። ክህደት 3። ሂዊ መቀሌ ከሸሸች በኋላ የትግራይ Central Military Command ተቋቋመ። ከነወዲ ወረደ ጋር ወታደራዊ አመራር ሆነ። አዋጊ ፊት አውራሪ ሆነ። ከሰሜን ዕዝ መመታት በኋላ ሻዕቢያ ከላይ፣ መከላከያ ከታች፣ ፋኖ ከጎን፣ ድሮን ከሰማይ ሲያሯሩጧቸው ተሸነፉ። ያ ሁሉ ሎጂስቲክስ ደባየ። ያ የተከማቸ የአጭርና የመካከለኛ ርቀት ሚሳይል እንዳይሰራ ሆነ። እነ ጻድቃንም ሸሽተው ተንቤን ዋሻ ገቡ። ከዛ አላልና ዓመትም ሳይቆዩ መከላከያም ሻዕቢያም ከትግራይ ለቀቁ። ህወሓት መቀሌ ተመለሰች። የእነሱ military command ኃይሉን አሰባስቦ ከመቀሌ ወጣ። በምዕራብ በወልቃይት ሞከረ፣ ተሸነፈ። በምስራቅ በሚሌ ሞከረ፣ ተሸነፈ። ቁልቁል በደቡብ በራያ መስመር ሞከረ፣ አሸነፈ። ነኩት ወደ ታች። እስከ ደብረ ሲና ከቆሰቆሱት በኋላ ጠቅላይ ሚኒስትር አብይ 4 ኪሎን ለደመቀ መኮንን አደራ ብለው ከጦር ሜዳ ወረዱ። ይሄም ለጦሩ ከፍተኛ ሞራል ነው። እንደ ጀነራል አበባው ቃልም መከላከያ ያሰለጠናቸው ምልምል ወታደሮችም ለአቅመ ውጊያ ደረሱ። Republican Guard ም ጦሩን በሙሉ አቅሙ ተቀላቀለ። ፋኖም ደጀን ተራራንና ደብረ ታቦርን አሲዤም አልተኛም ብሎ አንገት ለአንገት ተናነቀ። በላዩ ላይ የቻይናው long range drone በላይነሽ አመዴ ከቻሳ አለች። TDF ም ተመታ፣ ተረታ፣ ተንገላታ። የህወሓት ጦር ምን ይዤ ልመለስ ወደ እናቴ ቤት የሚለውን ዘፈን እያንጎራጎረ U-turn ሰርቶ ሸከሸከው ወደ መቀሌ። ሌፍተናንት ጀነራል ጻድቃን ገብረትንሳኤ ተሸነፈ። ጻድቃን ግን መሸነፉን አላመነበትም። The Elephant Magazine ላይ አዱንያ ብላሽ ናት፣ ዓለም ከዳን፣ የ lip service ብቻ ነው ያለን፣ we got words, they got weapons ብሎ እሪ ብሎ ጻፈ። ኢሳያስንም የአፍሪካ ቀንድ ሚካኤል ስሁል the king maker ብሎ ከሰሰ። በሌላ ቃለ መጠይቅ ደግሞ BBC News Hour ላይ በሰጠው ቃለ መጠይቅ ላይ ግን ሽንፈታችን በዋናነት የጦር ሜዳ ሳይሆን የፖለቲካና የዲፕሎማሲ ነው፣ የፖለቲካው ክንፍ ነው ለዚህ ኃላፊነት ሊወስድ የሚገባው የሚል አነጋጋሪና ህወሓትን የከፋፈለ ቃለ መጠይቅ በትግርኛ ሰጠ። ለእኛ ሽንፈት ተጠያቂዋ TPLF ናት አለ። ፍረድ እንግዲህ የ71 ዓመቱ አረጋዊ፣ የሁለት ማስተርስ ባለቤት፣ የቀድሞ ኤታማዦር ሹም ወይ investor ወ TDF strategist የህይወት ዘመን ጠላት ታዲያ ከቶ ማን ነውን? ሻዕቢያ፣ ደርግ፣ ብልጽግና ወይንስ ህወሓት? መልሱ ቀላል ነው። ጻድቃንን ከላይ በሰማችሁት መልኩ እንድንመለከተው ያደረገን ኢዮብ ምህረተአብ ነው። ጻድቃን ወደ መቆበት መሄድ ደስ ይለዋል። ወታደር ነኝ አዋጊ ነኝ ይላል። ድርድሩ ሞቅ ሲል ደግሞ ውትድርናውን ትቶ ተደራዳሪ ነኝ ብሏል። ጻድቃን መቀሌ ምን አደርጋለሁ ብሎ ወደ ደቡብ አፍሪካ ከኮበለሉት ግለሰቦች መካከል አንዱ ነው። ጻድቃን የደቡብ አፍሪካው ነገር ምቾት ከሰጠው ህወሓትን ቻው ብሎ በዛው ደቡብ አፍሪካ ውስጥ በኢንቨስትመንት ስራ ገባለሁ እንዳይል ተፈርቷል። ለምን ቢባል ውትድርናውም ፖለቲካውም እምቢ ካለው ወደ ንግድ የመሮጥ ሱስ አለበት። ደቡብ አፍሪካ ደግሞ ለንግድ የተመቸች ሀገር ናት። ለማንኛውም ጻድቃንን በዚህ ሙዚቃ እንሰናበተው።
እንደ ዥዋዥዌ ሆኗል ነገሯ፣ ወደ ሞቀበት ነው ውሎና ዳሯ።
አሁን ወደ ነገረ መቀሌ ጉዳይ እንገባለን። መከላከያ ወደ መቀሌ እየገሰገሰ ነው። መቀሌ ከበባ ውስጥ እንደሆነች የህወሓት ደጋፊ የውጭ ሚዲያዎች ሳይቀሩ እየዘገቡ ነው። ለምን ቢባል እውነት አይካድም፣ ጀነራል ታደሰ ወረደም በጦርነቱ እየተሸነፉ እንዳሉ አምነዋል። ታደሰ ወረደ ትግራይ ውስጥ አዲስ አስተዳደር ሊዋቀር ነው ሲል ስጋታቸውን ጭምር ተናግረዋል። እንደ The Economist አይነት የምዕራባውያን ከፍተኛ ተነባቢና ዝነኛ መጽሔት ደግሞ መቀሌ ከበባ ውስጥ እንደገባች በግልጽ ዘግቧል። ምዕራባውያን ሚዲያዎችም መከላከያ አድዋን፣ አክሱምን፣ አዲግራትን፣ ሽሬን የመሳሰሉ ትልልቅ ከተሞች እንደተያዙ ዘግበዋል። አሁን የቀረችው መቀሌ ነች። መቀሌ ትልቅ ከተማ ነች። መቀሌ ብዙ የህወሓት ወታደር የከተመባት ብቸኛዋ ከተማ ነች። መቀሌ ብዙ ህዝብ የሚኖርባት ከተማ ነች። እችን ከተማ ለመያዝ መከላከያ ከፍተኛ የሆነ ስልታዊ ማጥቃት ስልት መጠቀም አለበት። ከተማዋን የሚይዘው ደግሞ የትግራይን ህዝብ፣ የመቀሌ ከተማን ህዝብ በማይጎዳ መልኩ እንደሆነ ተናግሯል። ህወሓት ደግሞ አምባጓሮ ፈጥሮ ድብልቅልቁን አውጥቼ መከላከያ በህዝብ ላይ ጭፍጨፋ አድርጓል ብሎ ድራማ ለመስራት ተዘጋጅቷል። ህወሓት መቀሌን በጦር የማውደም እቅድ እንዳለው ተደርሶበታል። ግብጽ ሳትቀር ከ15 ቀናት በፊት መቀሌን እንዳለቁ የከተማ ውጊያ አድርጉ በማለት ለህወሓት ምክረ ሐሳብ ሰጥታለች። መከላከያ ደግሞ የህወሓትን ድራማ የግብፅን ሴራ ሰብሮ ለመግባት እየሞከረ ነው። መቀሌ እስካሁን ያልተያዘችበት ትልቁ ሚስጥር መቀሌን ለመያዝ እጅግ ስልታዊ የሆነ ወታደራዊ ማጥቃትን መጠቀም ስለሚያስፈልግ ነው። መከላከያ መቀሌ ገብቶ ሊያስደምመን ተዘጋጅቷል። በመሃል ግን ህዝቡ መቀሌ መቼ ነው የምትያዘው እያለ ጥያቄ እያቀረበ ነው። ከመቀሌ መያዝና ለመያዝ ጥያቄ ጋር በተያያዘ ጋዜጠኛ ጌታቸው ሽፈራው እንዲህ ሲል ለህዝብ አጋርቷል። ብዙ አክቲቪስት መቀሌ ሊያዝ ነው፣ ተያዘ፣ ወዘተ እያለ ብቸኛ ትኩረት አስመስሎ ሲጽፍ ሲያጓጓ ይውላል። ተከታታዩ ብቻ ሳይሆን ካድሬው ሳይቀር መቀሌ መያዝ አለመያዙን ይጠይቃል። መቀሌን ያህል አሸባሪው ማዘዣ ያደረገው ቀርቶ የሌላ ቦታ መያዝም በጦርነቱ ትልቅ ትርጉም አለው። ነገር ግን እንደ ትህነግ አክቲቪስት ሰራዊቱ ያልደረሰበትን ከተማ ነጻ ወጣ ከማለት ጀምሮ ቦታ ላይ ተያዘ አልተያዘ ከማለት ባሻገር ሊያስጨንቀን የሚገባ ለድሉ ሁሉ መሰረት የሆነ ሰራዊት ጉዳይ አለ። የመቀሌ ነጻ መውጣት የጦርነቱ መጨረሻ ነው የሚመስለው። ሰራዊቱን ይረሳዋል። ስንቅም ሆነ ትጥቅ ቢያልቅበት ትኩረት አይሰጠውም። ወታደራዊ አመራሩ ጦርነት ተላምዶ ችግር ቢኖርም ይስተካከላል ብሎ ማቃለልን የስራ አካል የሚያደርግበት ሁኔታ ተደጋግሟል። የጦርነቱ ጉዳይ የሚያሳስበው ሰው ስለ ሰራዊቱ ማሰብ አለበት። መቀሌ ነጻ የሚወጣው ሰራዊቱ ሲደገፍ ነው። የትግራይ ህዝብ በትህነግ ቅስቀሳም ሆነ ትህነግ ባመጣው ጦርነት ተራቁቶ በችግር ምክንያት በቅርቡ ለሰራዊቱ አስተማማኝ ደጀን የሚሆንበት እድል አነስተኛ ነው። እነዚህ ጉዳዮች ቅድሚያ ማሰብ ያለብን ስለ ሰራዊቱ ደህንነትና አቅርቦት እንዲሆን ያስገድዱናል። ባለፈው መቀሌም ነጻ ሆኖ ትህነግ ጫካ ገብቶ ሰራዊቱ ትግራይን ተቆጣጥሮ ፖለቲከኞቹና ወታደራዊ አመራሮቹ ጦርነቱ አበቃ ወዘተ እያሉ አሸሸ ገዳሜ ሲሉ ሰራዊቱን አስመትተውታል። በዚህ ወቅትም ያልተያዘውን ተያዘ እያልን የተያዘውንም ከልክ በላይ እየጨፈርንበት ከቀጠልን ባለፈው ሰራዊቱን ያስመታው ነሁላላ ፖለቲከኛ አሁንም ያስጠቃዋል። ስለሆነም ከመቀሌ ይልቅ ለሰራዊቱ ትኩረት ማድረግ ይኖርብናል። ሰራዊቱ ካልተራበ ካልተረሳ ድል ያደርጋል። ምንም ከማያመጣ ጭንቀት ይልቅ ያለንን ትንሽ ነገር ማድረስ እንዳይረሳ ጫና ማድረግ አዋጭ ነው። ትህነግ ያልያዘውን ከተማ ያዝኩ ሲል የነበረው ለመዝረፍም ለማውደምም የሚቋምጥለት ስለሆነ ነው። አሸባሪ እንደመሆኑ ከተሞችን መያዙ የፕሮፓጋንዳ ጥቅም ስላለው ነው። ከተሞችን የጠላት አድርጎ ፈርጆ ይዞ የፈለገውን ለማድረግ ይቋምጥ ስለነበር ነው። ጥምር ጦሩ አይዘርፍም። መቀሌ ራሱ ከተማ ነው። ስለሆነም ከከተማ ይልቅ ሊያሳስበን የሚገባው ሰራዊቱ ምን በልቶ ምን ለብሶ ነፃ ያወጣል የሚለው ነው። ሊያሳስበን የሚገባው ካድሬና ወታደራዊ አዛዡ ሰራዊቱን እንዳይረሳው ነው። አብዝተን መጨነቅ ያለብን ትግራይ ውስጥ ስለሚያዝ ኮረብታ ብቻ አይደለም። ይልቁንም ሰራዊቱ ድል አደረገ ሲባል ጦርነቱ ያለቀ መስሎት ስራውን የሚተው በርካታ አካል እንዳለ ማሰብ አለብን። ሰበር ዜና ህዝብን ብቻ ሳይሆን ፖለቲከኛውንም ወታደራዊ አዛዡንም አዘናግቶ ሰራዊቱ እንዳይጎዳ መጠንቀቅ አለብን። የራሳችን ቤተሰብ የጥምር ጦሩ አካል ሆኖ ቢሄድ ከተማ ነፃ ማውጣቱ ብቻ ሳይሆን ደህንነቱም ያስጨንቀናል። ለሰራዊቱ መጨነቅ ሰራዊቱ እንዳይረሳ ማድረግ ትልቁ ትኩረት መሆን አለበት። አብዛኛው ካድሬ ከቀበሌ ጀምሮ የወንበር ለውጥ፣ በየፕሮጀክቱ የሚቦጭቀው ሙስና፣ ከህዝብ የሚወስደው መሬት ጉዳይ እንጂ ትግራይ ውስጥ ያለው ሰራዊት በየቀኑ ላያስጨንቀው ይችላል። ወታደራዊ አዛዡ የመድፍ ጩኸት ከሚሰማበት ስለራቀ ሰራዊቱን ሊረሳው ይችላል። ሰራዊቱ ካልተረሳ ትግራይን ነፃ ያወጣል። በየቀኑ መቀሌ ነፃ ወጣ አልወጣ ከምንል ሰራዊቱ ስንቅ አለው፣ ካድሬው ረሳው፣ አልባሳትና ትጥቅ ተሟልቶለታል እያልን ብንጨነቅ ይሻላል። ሰራዊቱን ስንንከባከብ ነው ድል የሚመጣው። እንደ ራሳችን ቤተሰብ ሰራዊቱ እንዴት ሆነ ብለን ብንጨነቅ ነው ድሉ አስተማማኝ የሚሆነው። ሰራዊቱ ግዑዝ ነገር አይደለም። ምግብ፣ ውሃ፣ አልባሳት፣ የሞራል ድጋፍ ይፈልጋል። የሰራዊቱ ደህንነት የሚለብሰው የሚመገበው ሳያሳስበን ሰበር ወዘተ እያልን መስራትም የሰራዊቱ ፍላጎትና ደህንነት ሳያስጨንቀን ያዘ ለቀቅ የሚለውን ብቻ ማሰብ ዓላማ ቢስነትም ጭካኔም ነው። ሰራዊቱን ከተንከባከብነው ትህነግን ከደብረ ሲናም መልሶታል። ሰራዊቱን ከረሳነው ከትግራይ ተራሮችም ተገፍቶ ይጠቃል። ሰራዊቱ ሲጠቃ ማን እንደሚጠቃ አይተናል። ሰራዊቱ ሲጠቃ የተጠቁት ሕፃናት ናቸው። ሰራዊቱ ሲጠቃ የሚጠቁት እናቶች ናቸው። ሰራዊቱ ሲጠቃ የሚጠቁት ቀሳውስትና ሸኮች፣ መነኮሳትና ደረሳዎች፣ ቤተ እምነቶች ናቸው። ሰራዊቱ ሲጠቃ የሚጠቁት ሚሊዮን ሰራተኞች የሚይዙ ተቋማት ናቸው። ሰራዊቱ ሲጠቃ የሚጠቃው ትውልድ፣ ህዝብና ሀገር እንደሆነ አይተናል። ከመቀሌም ከሌላውም በላይ ቅድሚያ የሚያስፈልገው ሰራዊቱ እንዳይጠቃ ከፍ ያለ ትኩረት ማድረግ ነው። ድል ለኛ ሲል ትልቅ ዋጋ እየከፈለ ለሚገኘው ለጥምር ጦር በማለት ጋዜጠኛ ጌታቸው ሽፈራው ሐሳቡን ቋጭቷል።